የተመሰገነ።
አሜን።
የፕሮግራማችን ተከታታዮች እንግዲህ እስከ መጨረሻው ድረስ ተከታተሉት። ጌታ ይባርካችሁ።
አሜን። በእንዲህ አይነት ሁኔታ ነው ትምህርት የጀመሩት። ደብተር ገዝተን ዩኒፎርማቸው ምናምን ተደርጎ አሁን ትምህርት ጀምረዋል። የአምቦዎችም ትምህርት ጀምረዋል አይደል?
አዎ፣ እና ውስን አይደለም። እኛ እንግዲህ ያሉትን የተወሰኑትን ልጆች ይዘናል። ነገር ግን ገና ሌሎች አሉ። Normally እዚህ ጋር በ center ውስጥ ታቅፈው መታገዝ የሚገባቸው አሉ። እነዚህ ግን ብቻ አይደሉም ያሉት። ውጪ ደግሞ ቤት ውስጥ ማለት ማረፊያ ያላቸው ነገር ግን በጣም ብዙ ችግር ላይ ያሉ ደግሞ አሉ። ለምሳሌ አንድ ማረሚያ ቤት ላይ ሚስቱን ገሎ ገብቷል። ሶስት ልጆች አሉት። ቤት አለው ሰውየው። ሶስት ልጆች አሉት። ልጆቹ ለመብላት እየለመኑ ውጪ መንገድ ላይ አንድ ሴት ሁለት ወንዶች ናቸው ማለት ነው። ልመና በስነ ስርዓቱ ልመና ውስጥ በቃ ለ just survive ለማድረግ እነዚህ ልጆች ትንሽ ቢተዉ አይ በቃ ውጪ ሶስት ልጆች ስላሉት ይውጣ አይባልም። ሰውዬው ፍርዱን ጨርሶ ወይ ሊወጣ ይገባል ወይ የሆነ ሰዓት ይፈጃል እዛ ውስጥ። ስለዚህ እነዚህ ልጆች ሚያያቸው ከሌለ በማይሆን ነገር ውስጥ የመግባት እንትናቸው በጣም ሰፊ ነው የሚሆነው። እነዚህ ነገሮች መታሰብ አለባቸው። Even እንደ ሀገር መታሰብ አለባቸው። ምክንያቱም አንድ ሰው ተይዞ አንድ ሰው ታስሮ አራት፣ ሶስት፣ አምስት ወንጀለኞችን ማፍራት ነው የሚሆነው። የእነዚህ ልጆች ጉዳይ፣ የህፃናት ጉዳይ፣ የታራሚ ልጆች ጉዳይ ትኩረት ውስጥ ሊገባ ያስፈልጋል፣ ይገባል። ስለዚህ እነዚህ ልጆች በትንሹ backup ቢሰጣቸው፣ attention የሚሰጣቸው ኖሮ የሚያስፈልጋቸውን luxury የሆነ ነገር አይደለም፣ just የሚያስፈልጋቸውን ነገር አቅርቦት የሚደረግላቸው ሁኔታ ቢገኝ እነዚህ ልጆች ይተርፋሉ፣ ይድናሉ፣ ትምህርታቸውን ይማራሉ፣ ከክፉ ይጠበቃሉ። የሚገርመው ነገር ስለዚህ
እዚህ ላይ እንደው አሁን እናንተ ጋር እንዳየነው እንግዲህ almost ወደ 20 ልጆች በላይ አላችሁ። አሁን እንኳን እንደዚህ የምትረዷቸው ደግሞ ብዙ አሉ እየጠበቁ ያሉ።
በጣም።
ማለት አፋቸውን ከፍተው ልክ ወፍ ለልጆቿ አፍ ጫጩቶች አፋቸውን ከፍተው እንደሚጠብቁ ብዙ ልጆች አሉ አፋቸውን ከፍተው የሚጠብቁ ማን ይድረስልን እያሉ። አዎ፣ የሚገርም ነው። እንግዲህ አሁን እዚህ ስትናገሩ እንደነበረው ስትናገሩት ቀላል ሊመስል ይችላል። ግን አሁን ወደ 20 30 ልጆች እንኳን ማሳደግ ቀላል አይደለም። ምክንያቱም መኖሪያ አለ፣ የሚበሉት አለ፣ የሚጠጡት አለ፣ ልብስ አለ፣ ትምህርት ቤት አለ፣ ትራንስፖርት አለ። ሁሉ ነገር ሲጨመር ብዙ ነገር cost ያደርጋል። እና አሁን አንድ ልጅ ለምሳሌ እነዚህ ልጆች ብዙ ደግሞ አሉ ሌሎች መንገድ ላይ ያሉ ማለት የሚጠብቁ ማለት ነው፣ እርዳታ የሚጠብቁና እንዴት ነው ምን ያህል እንደው በቀን ወይም በወር ለአንድ ልጅ አሁን እንዴት ነው ምን ያህል በጀት ያስፈልገዋል?
በቀን የታሰበው 35 ብር ነው ለአንድ ልጅ ቁርሱን፣ ምሳውን፣ ራቱን ደግሞ የሚያስፈልገው የንጽህና material እነሱ ነገሮች ተሟልተው ለአንድ ልጅ በ average ማለት መካከለኛ በጣም luxurious የሆነ ኑሮ እና እንደዛ አይደለም። Average የሆነ መሰረታዊ የሆኑ ነገሮችን አግኝቶ እንዲውል እንዲያድር ማለት ነው። ለአንድ ልጅ 35 ብር ቢሆን በጣም መልካም ነው ማለት ነው። ስለዚህ 35 ብር ጥሩ አንድ ልጅ መንከባከብ የሚቻልበት ሁኔታ just ለቁርሱ፣ ለምሳው፣ ለራቱና ለንጽህና መጠበቂያው ለሚያስፈልጉት ለየትኛውም ነገሮች በዚህ ሁኔታ መጠናቀቅ ይችላል ማለት ነው ለአንድ ልጅ።
አዎ፣ በጣም ነው የሚገርመው። እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ በእኛ ፕሮግራም ላይ እንኳን የሚከታተሉ በጣም ብዙ ሺህ ወገኖች አሉ እና አንድ ሰው ለምሳሌ አንድ ወገን የአንድ ልጅ ቢችል ከነዛ ከብዙ ሺህ ወገኖች ውስጥ maybe ከ50 ዩሮ አይበልጥም፣ 40 50 ዩሮ ቢሆን ነው በወር ለአንድ ልጅ እንኳን። እና የመከሩ ስራ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው እንዳለው ነው የእግዚአብሔር ቃል። አሁን ይሄ በሁለት ሰው የሚገፋ አይደለም። ምክንያቱም ብዙ ጊዜ እኛ ማድረግ የምንፈልገው ገንዘባችን ብዙ ነገር ላይ ሊሄድ ይችላል። ግን እነዚህን አይኖች እግዚአብሔር ካላበራ ማንም ሊያዩ አይችልም። ማን ይፈልገዋል? ድሃን እኮ የሚፈልገው ሰው የለም። ችግረኛን የሚፈልግ የለም። እና እንደ አንድ ሰው እንኳን አንድ ልጅ ቢችል ለምሳሌ 40 50 ዩሮ መላክ ቢችል እኮ በጣም ብዙ ሺህ፣ 10,000 ሰው ልጅ እኮ ማሳደግ ይቻላል።
ኧረ በጣም።
10,000 ሰው እኮ አንዳንድ ሰው እንደዛ ቢያደርግ በጣም ብዙ ልጅ፣ 10,000 ልጅ ማሳደግ እንችላለን ማለት ነው። ሁልጊዜ እኔ አንድ ከ10 ዓመት በፊት ጌታ እንደ የሰጠኝ ለልቤ የመጣ መልእክት ነበር። ጭራሮ ብቻውን ቢቆም ብናቃጥለው ጭልጭል ነው የሚለው፣ ግን አንድ ላይ ሲታሰር ችቦ ሆኖ ቦግ ነው የሚለው። እና ብዙ ስንሆን እንደዛው ብዙ መስራት እንችላለን ብዬ አስባለሁ። እኔ እግዚአብሔር ከልጅነት ጀምሮ የሚናገረኝ አገልግሎት ይሄንን ነው። ግን faith ያስፈልጋል። እንዴት ነው መቼ ነው የሚባለው ነገር በጣም አሁን 2 ቀን በፊት እንኳን ከስዊዘርላንድ ኩኩ የምትባል ይሄን ተናግራለች። እንጀራ እየፈተፈታችሁ ችግረኞችን ስታጎርሱ እግዚአብሔር አሳየኝ ብላ ማለት ነው። አሁን 2 ቀን በፊት። እና ይሄንን እንኳን እኛ ብንገፋ በጣም እንትን ነው ማለት እየሰማን ማለት ነው። እና እኛ ያው በቤተሰቤ ስም ቃል እንገባለን፣ አብረን እንቆማለን ከእናንተ ጋር። ይህ ministry ካልተሰራ ብዙ ነገር ላይ የምናወጣው ወጪ አንድ ልጅ አንድ ጉርሻ በልቶ ቢያድር ትልቅ ነገር ነው።
እውነት ነው።
እና እግዚአብሔር የተመሰገነ ይሁን።
አሜን።
እውነት ነው። አስቱዬ፣ እንደው ከዚህ ጋር አያይዤ ልነግርሽ የምፈልገው የሰው ልብ ሲነሳ ብዙዎችን የመትረፋቸው ሁኔታ እየጨመረ ይመጣል። እኛ አሁን ጥቂቶችን ማለት በ center ኡ ስለታቀፉ ሰዎች ብቻ ነው እያወራን ያለን። ነገር ግን የታራሚ ልጆች ሁሉንም ማምጣት አይቻልም። ምክንያቱም ብዙ ስለሆነ ማረሚያ ቤት ባሉባቸው ቦታዎች ሁሉ ይሄ problem አለ። ለሁሉም መድረስ ባንችል በጣም ለባሰባቸው ለተወሰኑት ለመድረስ ልባችን ቢነሳ በእርግጥ ለሰዎች መድረስ እንችላለን። ስለዚህ ቢቻል ሲሆን በጣም የከበደባቸው care ሊያደርጋቸው የሚችል የሌሉትን center ላይ ብናመጣቸው ለአንድ ልጅ 35 ብር አካባቢ ብናወጣ የሚያስፈልገውን ነገር አግኝቶ ትምህርቱን መማር ይችላል ማለት ነው። በተረፈ ደግሞ ውጪ ላይ ያሉ ማረፊያ ያላቸው ነገር ግን የሚበሉት የሌላቸው፣ የሚጠጡት የሌላቸው
ውጭ ያሉ
ያለቻቸው አባት እስር ቤት የገባ።
Not only that፣ አሁን ለምሳሌ አንድ ማረሚያ ቤት ላይ አባትየው እስር ቤት ገብቷል፣ እናትየው ሞታለች ማለት ነው። ሶስት ልጆች አሉት፣ ቤት አለው፣ ማረፊያ አለው፣ ሁለት ወንድ አንድ ሴት ማለት ነው። እነዚህ ልጆች literally ምግብ ፍለጋ ውጪ ልመና ውስጥ ናቸው ያሉት። ወጥተው በፍጹም አይታሰብ። እነሱ አሁን ከወላጃቸው ጋር አብረው ቢሆኑ ይህንን የሚያስቡበት ሁኔታ አልነበረም። ጥሩ ኑሮ የነበራቸው ስለነበሩ immediately ወላጆቻቸው እናት የለችም፣ ተገላ ነው የገባው። እሱ ገብቶ እስር ቤት ገባ። ልጆቹ የሚበሉት ስለሌላቸው just ልመና ውስጥ ነው የገቡት ማለት ነው። እነዚህ ልጆች ይህ መከራ ሲበዛባቸው እርግጠኛ ሆኜ ልንገርሽ ከትንሽ ጊዜ በኋላ ወንዶቹም ወደማይሆን ህይወት ይገባሉ፣ ሴቷም ወደማይሆን ህይወት ትገባለች። ስለዚህ አንድ ወንጀለኛ ታሰረ ተብሎ ሶስት ወንጀለኞች ነው የምናፈራው። ነገ ላይ እነዚህ ልጆች በራሳቸው ከሚደርስባቸው መከራ የተነሳ ወንጀል ውስጥ ይገባሉ እና እነሱም ወንጀለኛ ሆነው እስር ቤት መግባታቸው የማይቀር ነው የሚሆን። ስለዚህ ውጪ ላሉት ደግሞ ያን ያህል ሁሉ ላይፈጅ ይችላል። ውጪ ላሉት 700 ብር 800 ብር በወር ብናደርግ በጣም በጣም በቃ safe ሆኖ መኖር ይችላሉ። ምክንያቱም ቤት ማረፊያ ስላላቸው ማለት ነው። ስለዚህ ውጪ ላሉትም ውስጥ ደግሞ ሰብስበንም አንድ ላይ care ልናደርጋቸው ስለሚገቡ ወገኖች በዚህ ዙሪያ ላይ ቢነሱ በእርግጥ ለብዙ ሰዎች መድረስ እንችላለን። የ ministry ያችን ስም ወይም ደግሞ የአገልግሎት የድርጅቱ ስም ኤልሮኢ ይባላል። ኤልሮኢ የታራሚ ቤተሰቦችና ችግረኞች መርጃ ድርጅት ነው የሚባለው። Just licensed ሆነናል። ምንድን ነው ህጋዊ ሰውነትን አግኝቶ መንቀሳቀስ አስፈላጊ ስለሆነ ማለት ነው። ስለዚህ ኤልሮኢ የታራሚ ቤተሰቦችና ችግረኞች መርጃ ድርጅት ነው የሚባለው። ስለዚህ ከኤልሮኢ ጋር አብረን መስራት እንችላለን። ለብዙ ሰዎች መድረስ እንችላለን። ብዙዎችን ማውጣት ከሰይጣን መንጋጋ መንጠቅ እንችላለን። የአንድ ሰው ማትረፍ ትልቅ እረፍት ነው። Even ለሰዎች ትልቅ እረፍት ነው ለሚያደርጉ ሰዎች። የሚገርመው ነገር አሁን አዲስ አበባ ላይ ማኪያቶ ለመጠጣት 20 ብር እናወጣለን። አንድ ማኪያቶ just ቁጭ ማኪያቶ ስንጠጣ 20 ብር ቁጭ አድርገን ነው የምንወጣው። እንደውም 20 ብር ብቻ አታስቀምጭም፣ tip ግዴታ ወደዛ ነገር እየመጣ ነው። ሌላ ቦታም እንደዚህ። ስለዚህ በጥቂቱ ብዙ ሰዎች ማትረፍ ስለምንችል በዚህ ዙሪያ ላይ ሰፊ ስራ መስራት
አዎ፣ በዚህ ላይ የምጨምረው ነገር ሶልዬ እንዳለው አሁን ለማኪያቶ ለሻይ ቁጭ ብለን ከጓደኞቻችን ጋር የምናወጣቸው ብዙ ነገሮች አሉ። እኛ እንኳን ሴቶች ገብተን ጸጉር ቤት የምናወጣቸው steam፣ sauna፣ ጸጉራችንን ስንሰራ የምናወጣቸው ብዙ ብሮች አሉና ከዛ ላይ ለእንደነኛ አይነት ነገሮች እንደው ይሄ ግዴታ ክርስቲያን ብቻ መሆን የለበትም። ሰብአዊነት የሚሰማው ሰው ሁሉ ወደዚህ ነገር ትኩረቱን ቢያደርግ መልካም ነው እላለሁ። ለምን በጥቂቱ ነገር ስንነሳ እኛ አሀ ለካ እንዲህም ይቻላል እያልን ነው ካለን ከትዳራችን ከልጆቻችን አፍ ካለን ሁለታችንም አገልጋዮች ነን እግዚአብሔር ቤት፣ ወይ እኔ አልሰራም ወይ እሱ አገልጋይ ብቻ ወይ እሱ አይሰራ እኔ አገልጋይ እንደዛ። ስለዚህ እንችላለን፣ መቁረስ እንችላለን። ለምን ገንዘብም ብቻም አይደለም፣ ልብስ አልባሳት ያስፈልጋቸዋል፣ የመጫወቻ እቃዎች ያስፈልጓቸዋል። እንዳልኩሽ counsel ልጆች ላይ የሚሰሩ counselor ኦችን እንፈልጋለን። አሁን ልጆቹን counsel ማድረግ የሚችሉ ሰዎች ካሉ እነሱም ቢመጡ እንችላለን። የጤና ባለሙያዎች voluntarily ቢያገለግሉ መጥተው እነኝን ሁሉ ነው የምንፈልገው። ገንዘቡ እንዳለ ሆኖ አልባሳትም እንዳልኩሽ እነኝህ counsel ማድረግ የሚችሉ ጤናቸው ዙሪያ ላይ እንደገና መጥተው ራሱ hug እያረጉ ቁጭ ብለው ጊዜ ሰጥተው የሚያጫውቷቸው ሰዎች ቢኖሩ ይሄንን ሁሉ ነው የምንፈልገው እና በዚህ አቅጣጫ ቢረዱ በጣም ደስተኞች ነን።
አሁን የራሳችሁ account number አላችሁ፣ website አለ፣ ሰዎች ማግኘት ስልካችሁም ይኖራል፣ እናስቀምጣለን ከዚህ ምስክርነት በኋላ። እና maybe account number ካላችሁም እሱንም የዚህ የኤልሮሂ ማለት ነው፣ እሱንም እናስቀምጣለን። እግዚአብሔር ሰው እንዳሳሰበው መቼም የሚሰማ ጆሮ ያለው ይስማ ነው።
እውነት ነው።
ሁላችን ልጆች አሉን እና በተለይ በውጭ ዓለም ስንኖር ልጆች ጎድሎባቸው አይደለም የሚያድጉት። ሰው invest የሚያደርገው ልጆቹ ላይ ነው። ብዙ ነገር ቅምጥል ብለው ነው የሚያድጉት። ጉዳትን አያውቁም። ደግሞ እዛ ስናይ ደግሞ አንድ ጉርሻ ሄዶ ከአባቱ ምሳ ላይ እየጠበቀ ደግሞ እየጎረሰም ይኖራል እና የልጆች ችግር በጣም ይጎዳል፣ በጣም ይጎዳል።
እውነት ነው።
ስለዚህ እኔ መቼም ይህንን ፕሮግራም ለምትከታተሉ ወገኖች በሙሉ በእግዚአብሔር ፍቅር ነው የምጠይቃችሁ። እስኪ እንቁም ከጎናቸው። እነሱን አይደለም የምንረዳው፣ መንገድ ላይ የወደቁ ልጆች ናቸው፣ ወላጆች የሌላቸው፣ አንድ እንጀራ አንድ ጉርሻ መጉረስ እየፈለጉ የማያገኙ ልጆች ናቸው እና እኛ ካልደረስንላቸው እግዚአብሔር ይጠይቀናል፣ እንጠየቃለን። ምክንያቱም ከጎደለን ላይ እነዚህ ልጆች ብንረዳ እግዚአብሔር የእኛን ኑሮ አይጎድልብንም፣ ከኛ አይጎድልም። እንደውም በረከት ወደ ቤታችሁ ይመጣል፣ ጌታ ስለሚያይ ማለት ነው። ስለ እግዚአብሔር ስም እኮ አንድ ብርጭቆ እንኳን በስሜ ለተቸገረ ሰው ውሃን የሰጠ ነው አይደለም? በዛን ጊዜ በሰማይ ቤት በመዝገብ ላይ ተጽፏል ስሙ። ስለዚህ እነዚህ ልጆች ተርበው ተጠምተው መሬት ላይ ወድቀው ምግብ እየፈለጉ ወላጅ የሌላቸው ልጆች ሲንከራተቱ ማየት ሰላም አይሰጥም። በእውነት ነው። ጠግበን እንደፋለን እዚህኛ ምግብ አይደል? ግን በእግዚአብሔር ፍቅር ነው የምጠይቃችሁ፣ እንቁም አብረናቸው። የአንድ ልጅ አንድ ሰው የአንድ ልጅ cover ማድረግ ከቻለ ቀላል ነገር አይደለም። 10 ልጅ አንላቸውም። አንድ ሰው አንድ ልጅ ቢል 100,000 ሰው ወይም 20,000 ሰው 30,000 ሰው 100 ሰው 100 ልጅ ረዳ ማለት ነው። ቀስ በቀስ ከነዚህ ከማረሚያ ቤት ወጥተን እንበል እንግዲህ አብረን ስንሆን ወጥተን በጎዳና ተዳዳሪዎች ዙሪያ ሁሉ አሉ። እዛም ያሉ በጣም ችግረኛ ልጆች አሉ። ወደ እነሱ መድረስ ይቻላል። የእግዚአብሔርን ስራ ተያይዘን እንስራ ከእነሱ ጋር። የእነሱ ሸክም ብቻ አይደለም የሁላችንም ነው። እነሱ ወደኛ ይዘውት መጥተዋል። እግዚአብሔር ይባርካችሁ።
አሜን።
ቀላል አይደለም action ወስዶ እንደዚህ መጀመር። ብዙ ጥሩ ልብ ያላቸው ወገኖች አሉ፣ እኔ አውቃለሁ። ለመርዳት ልባቸው የሚነቃቃ ሰዎች አሉ አውቃለሁ። ይሄ የመዳን ቀን ፕሮግራም ደግሞ መንገድ ነው የሆነው።
እውነት ነው።
እግዚአብሔር ሰውን እያስነሳ በዚህ ምስክርነት ውስጥ በመዳን ቀን የሚመሰክሩ ወገኖች እግዚአብሔር ይባርካችሁ። Support የምታደርጓቸው ብዙዎች አላችሁ። እግዚአብሔር ይባርካችሁ። አሁን ደግሞ ወደ እነሱ shift አድርገን ደግሞ ማለት እንርዳቸው፣ እናግዛቸው። እግዚአብሔር ይባርካችሁ እላለሁ። እስቲ እናንተ የምትናገሩት ደግሞ ለተመልካች።
ደግሞም ለተመልካች የምንናገረው ነገር ምንድን ነው? መጥቶ ማየት ይቻላል። በሩ ክፍት ነው። የሁላችንም ስራ ስለሆነ የሚመለከተው ሁሉ፣ ሰብአዊነት የሚሰማ ሁሉ፣ የክርስቶስ ልብ ያለው ሁሉ መጥቶ ማየት ይችላል። እነሱን እንዳልኩት ቅድም counsel ማድረግ በጤናቸው ዙሪያ ላይ፣ እንደገና ደግሞ መጥቶ የሚያስፈልጉ ለኑሯቸው፣ ለምግባቸው፣ ለትምህርታቸው፣ ለጤናቸው የትኛውም ነገር ማድረግ ይቻላል። መጥቶ ማየት ይቻላል። በራችን ክፍት ነው። እኛን ማግኘት ይቻላል። ስለዚህ እናንተም በዚህ ነገር ላይ ብትሰሩ የምትሰሩት የምታገለግሉት እግዚአብሔርን ነው። ስለዚህ እኛ ይሄንን ነገር በጀመርን ቁጥር እንዴት ጸጋችን፣ እንዴት ኃይላችን እንደጨመረ፣ እንዴት እግዚአብሔር የእኛን ልጆች እንኳን እንዴት እያሰበ እንዳለ እያየን ነው እና እግዚአብሔር ይባርከናል፣ እግዚአብሔር ይጎበኘናል። በጸሎትም እኛንም በማገዝ በምክርም ልታገለግሉ የምትችሉ ሰዎች በሮቻችን ክፍቶች ናቸው እና
እግዚአብሔር ይመስገን። ማለት ይህንን እድል ለማግኘት ቀላል አይደለም። ልንደርሳቸው የሚገባን በጣም ብዙ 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 ልጆች አሉ። በእርግጥ እስክንነሳ ድረስ መከራ ላይ ነው ያሉት። እስክንነሳ ድረስ ችግር ላይ፣ ጭንቀት ላይ ነው ያሉት። ስለዚህ እኛ በጥቂቱ እንዲጀምረናል። ነገር ግን ብዙ ሺህ ሰው ልጆች አሉ፣ ብዙ ህፃናት አሉ እና በተዘረጋን ቁጥር ለብዙ ሰዎች መድረስ እንችላለን እና የእያንዳንዳችን አስተዋጽኦ በዚህ ቦታ ላይ ያስፈልጋል። ምክንያቱም እኛ ጥቂት የምንለው ነገር እዛ ቦታ ላይ ሄዶ የሚሰራው ትልቅ ነገር አለ። ስለዚህ አብረን ብንሆን በእርግጥ በመከራ ተጥለው ነገ ላይ ለሀገርም ሸክም የሚሆኑ ልጆች፣ ለህብረተሰብም በጣም ከባድ፣ ለእነሱም ለራሳቸው ችግር የሚሆኑ ህፃናቶችን መታደግ ማዳን እንችላለን እና አንድ ላይ መሆናችን ብዙ ስራ መስራት እንድንችል ይረዳናል። ስለዚህ የእግዚአብሔርን ስራ እንስራ። ሰብአዊነት ነው። ህፃናቶችን ከመከራ ማዳን ትልቅ ነገር አይደለም። ስለዚህ መስራታችን፣ አንድ ላይ መሆናችን ብዙ ልጆችን ማውጣት እንድንችል ስለሚያግዝ በዚህ አጋጣሚ ይሄንን ነገር አጠንክረን ልንናገር እንፈልጋለን። አብረን ይሄንን ስራ እንስራ።
አሜን አሜን።
ሌላው ደግሞ የምጨምረው ነገር ደግሞ ምንድን ነው? አንዳችን ለአንዳችን እየተናገርን ይሄ ቀጣይነት ባለው መልኩ ለሌሎችም ይሄንን ሀሳብ share እያደረግን፣ ይሄንን መልእክት share እያደረግን መስራት እንችላለን። ለብዙዎች እየተናገርን ከብዙዎች ብዙ ነገር ሊሆን ይችላል። እኛም እንጠብቃለን። ገና የመንግስት አካላት በዚህ ጉዳይ ላይ ትኩረት እንዲሰጡ ሁሉ ገና እንፈልጋለን እና የሚመለከተው ሁሉ በተለያየ ሃይማኖት ውስጥ ያለ እንኳን ህዝብ ይመለከተዋል። ሰብአዊነት ነው። እንደ ራሱ ልጅ ብዙ አስተዋጽኦ እንዲያደርግ ገና ብዙ ነገር ነው እኛ እየጠበቅን ያለ ነው። እኛም በብዙ ነገር እንዘርጋ፣ ሌሎችም እንዲዘረጉ መልእክቶቻችንን እናስተላልፋለን። እናንተም ከኛ ጋር አብራችሁ እንደ ራሳችሁ አድርጋችሁ ይህንን ነገር ሰፋ ባለ መልኩ ለሌላው ማካፈል እንድትችሉ ነው የምንለው። እግዚአብሔር ይባርካችሁ።
አሜን። Wow፣ እግዚአብሔር አምላክ ይባርካችሁ።
አሜን።
በጣም ልብ የሚነካ አገልግሎት ነው። ጌታ ያስፋችሁ።
አሜን።
ደግሞ እናምናለን እግዚአብሔር ብዙዎችን ከጎናችሁ ያቆማል።
አሜን።
እንግዲህ መንግስቱ ይሰራል ማለት ነው።
አሜን አሜን። ሌላው ደግሞ በዚሁ የምናገረው ነገር ቢኖር በብዙ ማረሚያ ቤት ውስጥ የአገልጋይ እጥረት አለና ብዙ ማረሚያ ቤት volunteer የሚያገለግሉ አገልጋዮች እባካችሁ አገልጋዮች መጥተው እንዲያገለግሉን እባካችሁ ጠይቁልን ብለው ይላሉ እና እባካችሁ በልዩ ልዩ ጸጋ የምናገለግል አገልጋዮች የክርስቶስ ልብ ኖሮን በየማረሚያ ቤቱ ዘማሪዎች ብንሆን፣ ጸሎት አገልጋዮች ብንሆን፣ ፓስተሮች፣ ነቢያቶች ብንሆን ገብተን ልናገለግላቸው፣ በእግዚአብሔር ቃል ልናነጻቸው፣ ልናጽናናቸው፣ ልንጸልይላቸው ያስፈልጋልና ጥሪ ያደርጋለሁ። ገብታችሁ ላይመች ይችላል፣ ግን ገብተን ኢየሱስ ክርስቶስ ከቀራጮች ጋር ከኃጢአተኞች ጋር ውሎን ያደርግ ነበር እና እኛም ደግሞ ገብተን አገልጋዮች በተለይ ዘማሪዎች በ group፣ የጸሎት አገልጋዮች በ group፣ ወንጌላውያን በ group እንደዚህ የምታደርጉም እግዚአብሔር ይባርካችሁ። እያደረጋችሁ ያላችሁም አላችሁ፣ እንሰማለን። ግን የአገልጋይ እጥረት ስላለ ገብታችሁ እነኚህን ልታገለግሏቸው፣ ልትሰሟቸው፣ ልታማክሯቸው፣ ልታጽናኗቸው ያስፈልጋል። ደግሞ ብዙ ነው መከሩ፣ የነጣ ቦታ ነው የማረሚያ ቤት ቦታና የአጨዳ ቦታ ነው። ብዙዎች ናቸው ወደ እግዚአብሔር መንግስት የሚመጡት። ተስፋ ስለቆረጡ ጌታን ይፈልጋሉ። በግራ ዝግ ነው፣ በቀኝ ዝግ ነው፣ በኋላ ዝግ ነው፣ በፊት ዝግ ነው። ሰማይ ግን ክፍት ነው። ስለዚህ ይሄን ጌታ ልትመሰክሩላቸው፣ ልታጽናኑ ይገባና ጥሪ ያደርጋለሁ። በጌታ ፍቅር ለምናችኋለሁ። መጽሐፍ ካለ መጽሐፍ ይዛችሁ፣ እንደገና ደግሞ ተከታታይ ትምህርቶችን በመያዝ ለአገልጋዮችም ስልጠና፣ ብዙ አገልጋዮች አሉ ማረሚያ ቤት፣ ኳየሮች አሉ፣ ፓስተሮች፣ ሽማግሌዎች እና ተከታታይ ትምህርትን በመስጠት እንድታገለግሏቸው ላለው እግዚአብሔር ይባርካችሁ። ተባረኩ። Thank you.
እግዚአብሔር አይኖቻችንን ያብራ። እንኳን ይህንን እድል ጌታ ሰጠን። በጣም በተጣበበች ጊዜ ላይ ነው ያገኘናችሁ። ጌታ ይባርካችሁ። እንግዲህ እንገናኛለን ደግሞ በሌላ ጊዜ የህይወት ምስክርነታችሁን በሰፊው እንሰራለን። ጌታን እንዴት እንዳገኛችሁ፣ እንዴት የልጅነት ህይወታችሁ ራሱ የእናንተ ምን እንደሚመስል ደግሞ እንሰራለን ወደፊት። አምላክ ይባርካችሁ።
አሜን አሜን። እናንተም እግዚአብሔር ይባርካችሁ።
አሜን።
Thank you.
የመዳን ቀን ፕሮግራም ተከታታዮች እግዚአብሔር ይባርካችሁ፣ ተባረኩ። በእውነት እግዚአብሔር ይመስገን እንደዚህ አይነቶች ምስክርነቶችን ስለሰማን። ህይወት ያለው ምስክርነት ነው። ልብ የሚነካ ምስክርነት ነው። ጌታ ይባርካችሁ። እንግዲህ ቅድምም እንደተናገርኩት ነው፣ ልባችንን እግዚአብሔር ነክቷል። ሰምተን ዝም እንዳንል እግዚአብሔር እየተናገረን እንርዳቸው፣ እናግዛቸው። እነሱን ሳይሆን የምንረዳው እነዛን ብላቴናዎች ነው የተቸገሩት።
ሸተተኝ ሕይወት አንተ ባለህበት።
ሰላም ለእናንተ ይሁን የተወደዳችሁ የመዳን ቀን ፕሮግራም ተከታታዮች በሙሉ እንደምን አላችሁ? እግዚአብሔር አምላክ የተመሰገነ ይሁን። ጌታ ይባርካችሁ። በብዙ ነገር በጸሎታችሁ ስታግዙን የነበራችሁ ወገኖች በሙሉ እግዚአብሔር የተመሰገነ ይሁን። ጌታ አምላክ ይባርካችሁ። እስካሁን እንግዲህ የመዳን ቀን ከተጀመረ 10ኛ ዓመታችንን ይዘናል። ከኤልሻዳይ ቴሌቪዥን ጋራ ነው የምናስተላልፈው። የእግዚአብሔር ስም የተመሰገነ ይሁን። በዚህ አጋጣሚ የኤልሻዳይ ቴሌቪዥንንም አመሰግናቸዋለሁ። እግዚአብሔር ይባርካቸው። በእውነት አብረን አገልግለናል። ጌታ የተመሰገነ ይሁን። እንግዲህ ዛሬ በአዲስ መልክ የመጣሁበት ምክንያት ምንድን ነው? ይሄ የምስክርነት ፕሮግራም ጌታ ሲያስጀምረን ራሱ እግዚአብሔር እንድንሰራ በ2010 ዓመተ ምህረት ነበረ ጌታ የተናገረን። ወደ ኢትዮጵያ እየሄድን የምስክርነት ፕሮግራሞችን እየሰራን እንድንመጣ ጌታ በአንድ ወንድም አብሮን በሚያገለግል ወንድም የተናገረን እና ከዛን ጊዜ ጀምሮ እንግዲህ እግዚአብሔር የሚያደርገውን ያውቅ ስለነበረ በእውነት ብዙ ምስክርነቶችን ሰምተናል።
ብዙ የተደበቁ በጓዳቸው እግዚአብሔርን ሲያገለግሉ የነበሩ አሁን ግን በጓዳቸው ቁጭ አሉ። ብዙ የእግዚአብሔር ክብር ሲገለጥባቸው የነበረ የእግዚአብሔርን አገልጋዮች ስንከታተል ነበር በምስክርነት። ከምስክርነታቸውና ከበጉ ደም የተነሳ ድል ነሱት ይላል። በቃ ድል የነሱት ማንን ነው? ዲያብሎስን ነው። የዲያብሎስ ስራ ይገለጥ ነበረ። የዲያብሎስ ስራ ይፈርስ ነበረ፣ የእግዚአብሔር ክብር ሲነገር ማለት ነው። ስለዚህ ይሄ የምስክርነት ፕሮግራም በእውነት በጣም ኃይል ያለው የእግዚአብሔር ክብር የሚገለጥበት ምስክርነቶችን ነው ያስተላለፍነው እና በእነዚህ ጊዜያቶች ውስጥ ሁሉ የሚነገረው የእግዚአብሔርን ኃያልነት ነበር ስንሰማ የነበረው፣ የእግዚአብሔርን ትልቅነት ነበረ። ጠላት ትልቅ መስሎ ነበር ለሰዎች እየታየ በቃ በብዙ ነገር ውስጥ ሲያሳልፋቸው የነበረው፣ ግን ኃያሉ አምላክ ሲገለጥ የጠላት ማንነት በደሙ ኃይል ተሰበረ፣ በክርስቶስ ማለት ነው። ስለዚህ ይሄ የምስክርነት ፕሮግራም በእውነት ነው የምላችሁ፣ እኛ እንኳን interview ስናደርግ እንሰማለን፣ edit ስናደርግ እንሰማዋለን፣ እንደገና ደግሞ ሲተላለፍ እንሰማለን እና በጣም እየተባረክን እየተባረክን ጉልበት ሆኖናል። የእግዚአብሔር ስም የተመሰገነ ይሁን። እና እንግዲህ ጌታ ይመስገን። አሁን የመጣሁበት ዓላማ በእውነት ከብዙዎቻችሁ feedback ኦችን ወይም አስተያየቶችን እየሰማን እንዴት እንደተባረካችሁ፣ በተለይ የአንዳንድ ወገኖች ምስክርነት ደግሞ በእውነት ከዚህ ውስጥ እንዴት ወጥተው ዛሬ እዚህ ቆሙ የሚያስብል ኃይለኛ ምስክርነቶችን ስንሰማ ነበረ። ከማን የተነሳ ነው? ከእግዚአብሔር የተነሳ። እና ዛሬ እንግዲህ የመጣሁበት ዓላማ ምንድን ነው? አሁን የሚቀጥለው የምስክርነት ጊዜ ቀረጻ ወገኖችን እያዘጋጀን ነው። እንግዲህ በጣም ኃይለኛ ምስክርነቶችን ገና እንሰማለን። ይቀጥላል፣ የእግዚአብሔር ስራ ይቀጥላል እና በ December ወር ውስጥ ወደ ኢትዮጵያ ሄደን እንደገና የአንድ አመት ምስክርነቶችን መስራት አለብን። ለዛ ደግሞ financially በጣም support መደረግ አለብን። ብዙ ነገሮች በጣም በጣም ብዙ cost እያደረጉን ነው ያሉትና አንዳንድ ጊዜ ደግሞ ወገኖች በምትችሉት መጠን እግዚአብሔርን አብረን ብናገለግል በጣም ደስ ይለናል። ምክንያቱም ይሄ አገልግሎት እኛ እንስራው እንጂ ተገልጋዩም አገልጋዩም በጣም ብዙ ነው። ይሄንን የመዳን ቀን ministry እግዚአብሔር ካሳሰባችሁ support ብታደርጉን እና እንደገና ደግሞ ይቀጥል ይሄ በቃ እንዳይቆም የምትሉ ወገኖች ካላችሁ፣ ተባርከናል በዚህ አገልግሎት፣ በዚህ ምስክርነት ፕሮግራም ተባርከናል የምትሉ ወገኖች ካላችሁ፣ እንደዚህ አይነት ፕሮግራም እንግዲህ አሁን በሚቀጥለው December ሄደን መስራት አለብን። ለዛ ደግሞ support ማድረግ እንፈልጋለን፣ ከዚህ ministry ጋር አብረን መቆም እንፈልጋለን የምትሉ ወገኖች እግዚአብሔር ይባርካችሁ። ከዚህ ቀጥሎ በምናስቀምጠው በኢሜይል አድራሻችን contact ማድረግ ትችላላችሁ። እግዚአብሔር ይመስገን። አብረን እንስራ። የእግዚአብሔር ቃል በዕብራውያን 6:10 ላይ ምን ይላል? አነበዋለሁ። አንድ ቁጥር ነው፣ የምናውቀው ክፍል ነው። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይላል የእግዚአብሔር ቃል። ስለዚህ እግዚአብሔርን የምታገለግሉት በጣም በደስታ ስለሆነ እግዚአብሔር የተመሰገነ ይሁን። አብረን ተነስተን እንስራ። ይህን ስራ እንዳይቆም ስለምንፈልግ ነው እኛ፣ ምክንያቱም ለብዙዎች በረከት ሆኗል የእግዚአብሔር ስራ እየታየና አብረን እናገልግል፣ አብረን ተነስተን እንስራ። ጌታ አምላክ ይባርካችሁ። ኢሜይላችን አለ፣ ስልካችንም አለ፣ contact አድርጉን። እግዚአብሔር ፈቃዱ ከሆነ ደግሞ ምስክርነት አለን የምትሉ ወገኖችም ካላችሁ ፈቃደኞች ነን፣ አብረን የእናንተንም ስራ እንሰራለን። እግዚአብሔር ይባርካችሁ። እንወዳችኋለን። ባለቤቴ ከበደ መርጊያ አለ፣ ከካሜራ ጀርባ ስለሆነ ነው። እግዚአብሔር ይባርካችሁ። እንወዳችኋለን።